ሰለሞን ይባላል። አውሮፕላን አብራሪ ነው። ከማብረርም ባለፈ የ15 አውሮፕላኖች ባለቤት ነው። ከሱ ጋር የነበረኝ ቆይታ መጽሐፈ መክብብን እንዳስብ አደረገኝ። ያለው ንብረት ሀብትና ዝና የእግዚአብሔርን ትልቅነት አልጋረድበትም። የጥበብ መጀመሪያ የሆነውን እግዚአብሔርን አብዝቶ ይወደዋል፣ ያወራዋል። እውነት እኮ ነው ወዳጆቼ፣ የሚያልፈውን ከማያልፈው ለይቶ መኖር እንዴት መታደል ነው። መጽሐፈ መክብብ 2 እንዲህ የሚል ቃል አለ። ጠቢቡ ባለጸጋው ንጉሱ ሰለሞን ነው የጻፈልን። ከኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብት፣ የበግ፣ የፍየል መንጋዎች ነበሩኝ። ለራሴም ብርና ወርቅ የነገስታትና የአውራጃዎችን ሀብት አከማቸው። ሁሉ ከንቱ ነው፣ ንፋስንም እንደመከተል ነው ያለው ቃል። ወገኖቼ መስራት መልካም ነው፣ ባለጠጋም መሆን ጥሩ ነው። እግዚአብሔርን ማስቀደም ግን ክብር ነው። አብረን እናምሽ። ካፒቴን አመሰግናለሁ።
እኔም በጣም አመሰግናለሁ።
ካለች ጊዜ ላይ እንግዲህ ቆርሰህ የእግዚአብሔርን ነገር እንድንነጋገር እድሉን ስለሰጠኝ ጌታ ኢየሱስ ዘመንህን ይባርከው ማለት ነው።
አሜን። ለእኔ ክብሬ ነው። እግዚአብሔር ይባርክሽ። አንቺንም thank you።
አሜን። እግዚአብሔር ይመስገን። ጌታ ኢየሱስ ይባርክህ።
አሜን።
እንደዛ እንደምታስብ ስለማቅ ነው ዛሬ የመጣሁት። የምታስቀድመው ጌታን ስለሆነ ማለት ነው። እግዚአብሔር ይክበር።
አሜን።
ጌታን ይረዳ በጣም።
አሜን።
ምንድነው ዛሬ ወደ አንተ ጋር እንድመጣ ያደረገኝ የተለያዩ ነገሮችን አሰብኩኝ። ካሰብኳቸው ነገሮች መካከል አንዱ ምንድነው፣ አንዳንድ ጊዜ ሰው በምድር ላይ ሲኖር በእግዚአብሔርን በማገልገል ውስጥ እያለ motive እግዚአብሔርን ማገልገል፣ እግዚአብሔርን መውደድ፣ ለእግዚአብሔር መኖር ይሆንና ጅማሬው ላይ ከዛ በኋላ መሀል ላይ ሲገባ የሚያገኛቸው ነገሮች ሊወስዱት ይችላሉ። ዝና ሊሆን ይችላል፣ ገንዘብ ሊሆን ይችላል። ብዙ ሰዎች በዚህ ሲሸነፉ እናያለን። ወይ ደግሞ እግዚአብሔርን ሲያገለግሉ ቆይተው ገንዘቡን ወደ ማግኘትና ዝናውን ወደ ማግኘት የሚሯሯጡ ሰዎች አሉ። እንዲሁም ደግሞ በእግዚአብሔር ቤት ውስጥ ያሉ ሰዎች ሆነው ደግሞ ለምሳሌ የሆነ ነገር እንተጋለን። ከዛ በኋላ አንድ ነገር አግኝተን ሁለተኛው ነገር ሲደገም church ለመምጣት እንኳን የምንቸገርበት አጋጣሚ አለ እና ዛሬ ከአንተ ጋር ብዙ ነገር ማውራት ፈልጌ ነው የመጣሁት ማለት ነው።
ደስ ይለኛል።
እግዚአብሔር ይመስገን።
አሜን።
ጌታ ይባረክ። እስቲ ስለ ልጅነትህ አውራልን መጀመሪያ እና ከዛ በኋላ ወደ ቀጣዩ ጥያቄዎች ይገባሉ።
ስለ ልጅነቴ ብዙ ምን እንደማወራም አላውቅም። ለምን ይሄን ያህል ታምራዊ የሆነ ነገር የለውም። ግን ታምሩ ምንድነው? የተወለድኩበት አካባቢ ኢሉባቦር ነው። ሞቻ ነበር። አሁን ሸካ የተባለ አካባቢ አውራጃ ውስጥ ሁሉ ሰው የተወለደበትን ቦታ ይወዳል። ግን እንደ ሸካ ውብ የሆነ ቦታ just የእግዚአብሔርን ክብር የምታይበት ቦታ የለም። እና በልጅ በጣም በጣም ለመግለጽ ከሚቻለው በላይ ያኔ ብቻ ሳይሆን ዛሬም ቢሆን እና ከዛ ቦታ ነው የወጣሁት። መሬቱ ለም ነው፣ የህዝቡ ልብም ለም ነበር። በዛ ሁኔታ ውስጥ ነው ያደግኩት እና ምናልባት ዛሬ ላለሁበት ሁኔታ ለአስተሳሰቤም፣ ለኑሮዬም፣ ለአመለካከትም ምናልባት የአስተዋጽኦ አድርጓል ብዬ አስባለሁ።
የገጠር ልጅ ነበርክ ማለት ነው?
ነኝ። አሁንም።
አሁንም
አሁንም ነኝ። አዎ፣ እንደ ገጠር ልጅ እንደ ፋራ በጣም እታያለሁ። የገጠር ልጅ ፋራ ያለው ማን እንደሆነ አላውቅም። ፋራ ምን እንደሆነ ትርጉሙን በደንብ አላውቅም። ምንም ማለት እንደሆነ ሙከራ ይገባኛል እንጂ ግን ፋራነቱ ጠቅሞኛል።
በ11 ዓመት ነው አሉ መኪና ያየው ራሱ።
አዎ።
ሰፈራችሁ መኪና አልመጣም ነበር ማለት ነው?
ያውም ሰፈሬ አይደለም፣ ከትውልድ ቦታዬ አምስተኛ ክፍል ለመማር ሌላ ቦታ ማሻ የሚባል ከኛ ከፍ ያለች ከተማ ሄጄ እዛ ባለሁበት ሰዓት የመጀመሪያ ላንድ ክሩዘር ትዝ ትለኛለች። ሳላጋንን 3 ኪሎ ሜትር ነው መሰለኝ የሮጥኩት። መንገዱም ስለማያስኬድ እሷም ቀስ ብላ ነው የምትሄደው እና ትዝ ይለኛል። ከዛ በኋላ ሮጠ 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 እኔና አንድ ሶስት ልጆች ወደቅን። በቃ መሄድ እስከ በቃ ለማየት፣ እሷ ስትጮህ ለመስማት፣ ስትሄድ ለማየት እና 11 ዓመት የነበር ያኔ።
አዎ። በሰፈራችሁ plane ያልፍ ነበር?
አውሮፕላን አያልፍም፣ ድምፁ ግን ያልፋል።
ይሰማል፣ ድምፁ ግን ምን እንደሆነ ይገባችሁ ነበር ያን ጊዜ?
በደንብ ይሰማል። አውሮፕላን እንደሆነ እናውቃለን፣ የት እንደሚሄድ አናውቅም። አሁን ግን አውቃለሁ እና ሁል ጊዜ በቃ ሰዓቱና ቀኑን አውቃለሁ። ሮብ ቀን ነበር መሰለኝ ባልረሳ።
ሮብ ሮብ
እና አዎ፣ እና ከልጅነቴ ጀምሮ በቃ እኔ መኪናም ሳላይ አውሮፕላንም ሳላይ ያው መጽሐፍ ላይ ያለውን አይቼ ከዛ ሌላ የምፈልገው ነገር አልነበረም በህይወቴ።
በጣም ይገርማል፣ ደስ ይላል። በልጅነት ጠጅ አሳላፊ ነበርክ፣ ውሃ ትቀዳ ነበረ፣ የተለያዩ ነገሮችን ትሰራለህ እንዳወራ ነው ከሆነ ማለት ነው። እስቲ ስለሱ ጊዜ ትንሽ አውራንና ከዛ ደግሞ እንመጣለን።
አዎ፣ ጠጅ አሳላፊ ነበርክ ስትይኝ ያው እንደ ነህምያ ያለ ንጉሳን አልነበረም። ምንድነው ቤተሰቦቼ ዘመድ ጋር ሆኜ እንድማር ዘመድ ጋር ነው የላኩኝና እነዛ ሰዎች ደግሞ አይደለም፣ አይደለም፣ ማሻ ቄቶ ከምትባል ትንሽ ከመንደር ማሻ አሁን ከተማ መሆኑ ነው።
ወደ አዲስ አበባ ማለት ነው?
እሱም መንደር ነው ለነገሩ። ግን እዛ ሄድኩ እና እዛ ነበርኩበት። ሰዎቹ እግዚአብሔር ይስጣቸው በጣም ይመግቡኝ ነበር። እውነቴን ነው የምልሽ። ማንም ዘመዱን ቀርቶ የራሱ ልጅ ከሚንከባከቡ በላይ ይንከባከቡኛል። ግን አሁን ሳስበው ለእኔም ይሁን ለራሳቸውም እየቀለቡኝ ነበር በደንብ አድርገው። ለምን ብዙ ውሃ እሸከም ነበር። ጠጅ ቤት ነበራቸው። ውሃ ቀዳለሁ አምስት ስድስት ጊዜ ከትምህርት ቤት መጥቼ፣ እንጨት እንደዚሁ እሸከማለሁ። አንዳንድ ጊዜ ደግሞ ማታ ማታ ጠጅ ያስቀዱኛል። እሱ ነገር የዛሬ 3-4 ዓመት ነው ትዝ ያለኝ እና ጠጅ መቅዳቱ ሳይሆን ቁም ነገሩ ምንድን ነው? አልፎ አልፎ 5 ሳንቲም ምናምን መሬት ላይ ወድቆ አገኛለሁ፣ 10 ሳንቲም እንደዚህ እና የምጠጡት ሰዎች ጥለውት ሄዱት እየመሰለኝ እያነሳው ለባለቤቶቹ እሰጣለሁ እኔ። እና ታማኝነት አልነበረም። ገንዘብ ምን እንደሚያደርግም አላውቅም። ያን በ5 ሳንቲም ሁለት እንቁላል ነበር የምገዛው በቁም ነገር። በዚህ ላይ ደግሞ ምንም በቃ የምፈልገው ነገር ሁሉ አለ። የኔ ካልሆነ የኔ አይደለም፣ አለቀ። እና በኋላ ስደርስበት ለካ እኔን ይሄ ልጅ ጠጅ እየቀዳ ሳንቲም ኪስ ውስጥ ያስገባል ወይ ነው። እና እግዚአብሔርን የማመሰግነው እሱ ነገር ከ30 35 ዓመት በኋላ ይህን ስራ በኋላ ያው እንናገራለን ብለሻል። ስጀምር ያኔ ነው የገባኝ። ያኔ 1 ሳንቲም ኪሴ ገብታ ቢሆን ኖሮ ዛሬ ይህን interview አናደርግም ነበር። እና እግዚአብሔር ከዛ ጀምሮ ነው ያሰለጠነኝና የኔ ያልሆነ ነገር አሁን የኔ አይደለም፣ የራሴ ነገር የራሴ ነው። አንዳንዴ ሰዎች ሊቀሙኝም የሞከሩበት የቀሙኝም ነገር አለ። የሚጠቅመኝ ነገር ቢሆን እግዚአብሔር አስወስድብኝም እተዋለሁ እና ያ ነው ህይወቴ።
ይገርማል። በስንት ዓመት ነው ጌታን ያገኘኸው?
እኔ ዘጠነኛ ክፍል እያለሁ ጎሬ hostel ሆኜ ነበር የምማረው። ምንድነው like ጌታን በቃ አግኝተሽ የምትለወጪው አይነት ህይወት ሳይሆን እዛ hostel እያለሁ በቃ just ልክ እንደመወሰድ አላለ just ገባሁበት እንጂ ድሮም ያው ልቤም ከእግዚአብሔር ቅርብ ነበር። እዛም choir ጀመርኩ። ከዛ ጌታን አገኘው። እንግዲህ ወደ ዘጠነኛ ወደ 15 ዓመቴ ነው ማለት ነው ጌታን ያገኘሁት።
15 ዓመት ልጅ ሆነ።
የ15 ዓመት ገደማ ሲሆነኝ ነው ጌታን ያገኘሁት። ክርስቲያን ሆንኩት ግን 6 ዓመቴ ነው። አዎ፣ የምሬን ነው የምልሽ። ለምን 40 ዓመት በላይ ጌታን አውቀዋለሁ። በጌታ ቤት ቆይቻለሁ። ግን ጌታን በማንነቱ በማህበራዊ በሰፌድ የምትበይው ጌታ ሳይሆን እንደ 5,000 ህዝቡ መከተል ሳይሆን የኔ ጌታ፣ የኔ ኢየሱስ፣ የኔ ህይወት፣ የኔ ኑሮ ብዬ ጌታን አወቅኩት። አላፍርበትም። ያመለጥኩ ሰው ስለሆንኩ 5 6 ዓመት ቢሆነኝ ነው። አዎ፣ እሱንም በብዙ
ልዩ ቀን የምትለው ቀን አለ ወይም እንድትወስን ያደረገ ነገር አለ?
ውሳኔም አይደለም፣ እግዚአብሔር በቃ ስለኝ ነው። ምንድነው ቤተክርስቲያን አካባቢ ከልጅነቴ ጀምሮ ጎሬ ያገለግል ነበር። ዝነኛው ጅማ choir ውስጥ አኮርዲዮን ተጫዋች ነበርኩ። ከዛ አሜሪካ ተሻገርኩ። እዛም በምችለው ሁሉ በማግኛት እድሉ አገለግል ነበር። ዩጋንዳም እያለሁ እንደዚሁ ቤቴ ውስጥ ቤተክርስቲያን ጀምሬ ያለው እግዚአብሔር ረድቶኝ። ኢትዮጵያም ከመጣ በኋላ Assemblies ሲጀመር ያ ቤተክርስቲያን ከጀመሩት አራት ሰዎች ውስጥ አንዱ እኔ ነኝ። ከዛ በኋላ ሌላ የህይወት ቤተክርስቲያን ፓስተር ባደገ ጀምሮ ነበር። እዛም ተሳትፎ ብቻ በህይወቴ የእግዚአብሔርን ሰዎች ማገልገልና እግዚአብሔርን ማገልገል እኔ ደስ ይለኛል። ግን የዛሬ 16 ዓመት ገደማ በቃ ህይወትን የሚፈታተን ሳይሆን መኖርና አለመኖርን ምርጫ የሚያስመጣ ነገሮች በህይወት ያልፉ ነበር። የሚገርምሽ ቤተሰብ በጣም ብዙ አለኝ፣ የስጋ ዘመዶች 200-300 ይኖራሉ አዲስ አበባ እንኳን። ቤተክርስቲያን አካባቢ ካፕቴንዬ ካፕቴንዬ በጣም ብዙ ዘመዶች አሉኝ። ብቻዬን ስቀር አሁን ቅርብ ጊዜ ነው ቋንቋ ራሱ ገባኝ። እግዚአብሔር ለብቻው ወደ በረሃ ወጣኝ በቃ። ምክንያቱም ልፋቴም ሩጫዬም ማህበራዊ ነበር እንጂ ለጌታ ተለይቶ ዓላማ ያለው ህይወት አልነበረም የምኖረው። ከዛ በኋላ ሲኦል ውስጥ ብዙ ካለፍኩ በኋላ፣ በጣም ብዙ ችግር ውስጥ ካለፍኩ በኋላ አንድ ጓደኛዬ ኮልፌ sound system ችግር አለባቸው እርዳቸው አለኝ። እኔ expert አይደለሁም፣ ግን ፍቅሩ ስላለኝ ሄድኩ። እዛው ገመዱን ላየው ምን አልኩ፣ አዋራ ምናምን ጠጣን። ከዛ አንድ ጎረምሳ አናገረኝና ያለምን እንደው አረቤነት እዛው ቆሜ ሰላም ብሎኝ እግዚአብሔር ይባርክ አንተ ትልቅ ሰው ነህ ምናምን እንደዚህ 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 እና እድሜ 50ም 60 100ም ዓመት ብጨመርልህ ደስ ይለኛል አለ።
አንተ ነው?
አዎ፣ ምክንያቱም ለሀገር ካለህ ነገር ግን ስታስበው አለ 100ም ዓመት እንኳን ብታገኝ በእግዚአብሔር calendar እምንት ነው አለና እሱ አልበቃ ስለው infinity ነው አለ።
እሺ እሺ።
Infinity በቃ የማይቆጠር ቁጥር ውስጥ የማይገባ፣ ብታምኝም ባታምኝም እዛ ቆሜ በቃ ከፊቴ እንደዚህ እንደ ደመና ሲገለጥ አለ። በቃ literally
የሚገርም።
ሁሉ ነገር ና ሁሉ ነገር ጠላ፣ ሁሉ ነገር እንትን አለኝ። በኋላ ነው ፓስተር መስፍን መሆኑን እንኳን ያወቅኩት።
ያው አዎ
ምንም ነገር አካብድም ሰውየው። እና sound system ኡን ገጠም። ያው ሲሞከር ለማየት ሄድኩ። ለማየት ነው ሄድኩት። ያን ሰሞን በጣም ሹፈት ሁሉ ውስጥ ገብቼ ነበር። ጌታን እወደዋለሁ፣ ልቤ በጣም ይመኛል። መዝሙር ህይወቴ ነው ድሮም አሁንም።
አዎ
ግን እንደ አጋጣሚ ስቱዲዮ ስለነበረኝ አሁን መዝሙርና መዘምራንን መለየት ችግር መጣብኝ። የሰውን ህይወት ስታይ አለማየቱ ይሻላል፣ በካሴት መስማቱ ይሻላል።
ልክ
ቤተክርስቲያን ስትሄጂ ሰባኪው ሲሰብክ ሊል የፈለገውን እያሰብኩ ነው እኔ ጊዜን የማጠፋው እንጂ የእግዚአብሔርን ቃል እንዳለ እንደወረደ መውሰድ አልችልም። ለምን ሰዎቹን አውቃቸዋለሁ፣ አያቸዋለሁ። ችግሬ እሱ ነው። ከዚያ sound system ኡን ለማየት ሄድኩ። የማስታውሰው ለመጀመሪያ 2 ሰዓት ምን እንደተባለም አልሰማሁም። ቀጥ ብዬ ሳለቅስ ነበር። በቃ 2 ሙሉ ሰዓት።
የሚገርም።
ከዛ አይንን ስከፍት እግዚአብሔር የሚያደርገውን የእግዚአብሔርን ክብር አየሁ፣ እግዚአብሔርን ስራ አየሁ። ከዛ በኋላ ቢሆንልኝ ያው የእንጀራ ነገር ሆኖ ስራ መምጣት አለብኝ፣ ትዳር አለኝ፣ ልጆቼ ጋር መሄድ አለብኝ፣ ሚስቴ ጋር መሄድ አለብኝ እንጂ እዛችሁ ኮልፌ እና አጥፌ ብተኛ ደስታውንም አልችልም።
የሚገርም።
ሰላሜን አገኘሁ።
አሜን አሜን።
አዎ
ስለዚህ በቃ በሱ መኖር ጀመር።
አዎ፣ ለዚህ ነው 5-6 ዓመት ስል ሰው joke ይመስለዋል፣ ግን ለራሴ በቃ ጌታን በማንነቱ ያወቅኩት ባለፈው አጭር ዓመት ውስጥ ነው። ምናልባት እግዚአብሔር ልቤን አይቶ ስላገለገልኩትም በቤቱም ያለኝ ጉጉት አይቶ ሊሆን ይችላል ሁለተኛ እድል ሰጠኝ ብዬ አስባለሁ።
አሜን አሜን።
አዎ አሜን።
እድለኛ ነህ።
አዎ በጣም አሜን።
እግዚአብሔር ይክበር በእውነት ጌታ ይመስገን። በጣም ትልቅ እድል ነው ይሄ። ሌላው ልጠይቅህ የምፈልገው ነገር ምንድን ነው? እንግዲህ አሁን ወደ አለህበት ስመጣ ልጆችን ነካክተሃል። ስንት ልጆች ነው ያሉ?
6 ልጆች ብቻ አሉኝ።
ስድስት ደርሰሃል እንዴ?
አዎ አዎ አዎ።
በእውነት ስንት ስንት ዓመታቸው ነው?
እና ትላልቆቹ 26፣ 24፣ ከዛ አሁን የቀረነው መስከረም ውስጥ ነው ሁላችንም።
እሺ
እና 11፣ 8 ትላንትና ከበረ ልደቱን፣ 6 የቤቷ አዛዥ ደግሞ 3 ዓመቷ
እሺ። አዛዥ ነች አሁን እሷ ትንሽ።
እሷ አዛዧ ነች።
እግዚአብሔር ይመስገን ደስ ይላል በጣም።
አሜን።
እንግዲህ አሁን ስንነጋገር 15 plane ኦች አሉ እና 15 plane ኦች አሉ እና እኔ አስብ ነበር፣ ምን አስብ ነበር መሰለህ?
አዎ
አንዳንድ ጊዜ ቤተክርስቲያን ውስጥ አንዳንዶቻችን ይሄ ያለን ማጣት መልስ እስኪያገኝ ድረስ ቤተክርስቲያን ውስጥ የምንቆይ ሰዎች አለን። እግዚአብሔር ይመልስልኛል ያደርጋል ብለን ያንን ነገር እስክናገኘው ድረስ ማለት ነው። አንዳንድ ሰዎች ደግሞ የሆነ ሲጸልዩ ምናምን ይቆዩና ከዛ በኋላ ያ ነገር መልስ ሲያገኝላቸው እንዳልኩት ቅድም ሁለተኛ ነገር ለምሳሌ አንድ ሚኒባስ ካለ ሁለተኛ ሲያገኝ ከቤተክርስቲያን የሚጠፋ ሰው አለ። በራሱ ይሄ system ኡ፣ busy ነቱ፣ የስራ ሁኔታ ያለውን ለእግዚአብሔር ያለውን መሰጠት ሊወስድበት ይችላል። እና አንተ አሁን እንደዚህ አይነት ህይወት ውስጥ ገብተሃል። መጀመሪያ ልጠይቅ የምፈልገው እንደዚህ እንደዚህ ይኖረኛል ብለህ አስበህ ታውቃለህ ወይ? ሲቀጥል ደግሞ ይሄ ነገር ከመጣ በኋላ መንፈሳዊ ህይወት ላይ ያለው ነገር ምን ይመስላል?
እኔ ምን መሰለሽ፣ ሁለት ነገር ነው የማምነው። አንዱ investor፣ ኢትዮጵያ ደግሞ ትልቁ ቃል አሁን investor investor፣ የትም ብትሄጂ በየትኛውም ቋንቋ investor ይባላል። Investor ግን ከጌታ ከኢየሱስ ክርስቶስ ከእግዚአብሔር አብ የበለጠ investor የለም። በእኔ ህይወት ላይ invest ሲያደርግ፣ በአንቺ ላይ ሲያደርግ፣ በወንድሞቼ ላይ ሲያደርግ ዓላማና እቅድ አለው እና ምንም ነገር ክፉ ብለን የምንለው ነገር ራሱ በህይወታችን ሲመጣ እግዚአብሔር ዓላማ ስላለው ነው። ለዛ ጥሩ ምሳሌ ዮሴፍ ነው። ወንድሞቹ ወርደው ወስደው ሊገሉት ሲሉ ጉድጓድ ውስጥ ሲያደርጉት ብገሉት ይሻላል፣ በእኛ በአበሻ mentality አይደለም እንዴ፣ ወስደው ከሚሸጡት ጽድቅን ስለፈለገ እስር ቤት ሲገባ፣ ገብቶሻል አባባሌ? እዛ ውስጥ እግዚአብሔር አለ ብሎ ለመናገር ይከብዳል። ግን እኔ በህይወት የተለማመድኩት ነገር ምንድን ነው? በሚሆነው ነገር በሙሉ እግዚአብሔር ለእኔ በጎ ያማረ ዓላማ እንዳለው አውቃለሁ። ግን እግዚአብሔር ደግሞ ሲሰጠኝ ኃላፊነትም ጭምር ነው። አሁን ልጆች ሰጥቶኛል። ልጆች ወልጃለሁ ብዬ ዝም የልጆቼን ለባለቤቴ እርግፍ አድርጌ፣ ለሰራተኛ እርግፍ አድርጌ አልተባንም። ዳይፐር እለውጣለሁ። ደስ ብሎኝ ነው የምነግርሽ። ልጆቼን እንከባከባለሁ፣ የምችለውን አደርጋለሁ። በስራም ከውጥረቱም አንጻር ስራዬንም እንደ ልጆቼ ነው የማየው። ስራዬ እግዚአብሔር የሰጠኝ አደራ ነው። በነገራችን ለዚህ general manager ነው managing director የሚባል title አለኝ እዚህ። ግን እኔ ማንም ባንክ ማኔጀር እንዳለ፣ ማንም አየር መንገድ ማኔጀር እንዳለ፣ ማንም ድርጅት ውስጥ ማኔጀሮች እንዳሉ፣ ተቀጣሪ እንዳሉ፣ ተቀጣሪ ነው ራሴን አድርጌ የማየው እንጂ እኔ investor ኡ አይደለሁም። Investor ኡ እግዚአብሔር ነው። ለምን መሰለሽ? አሁን ጥሩ ለመናገር ለመመጻደቅም አይደለም፣ ወይም ደግሞ እግዚአብሔርን እንዳው በውሸት ላመሰግነው አይደለም፣ እውነት ስለሆነ ነው። እኔ አይደለም 15 አይሮፕላን፣ አንድ ጥሩ ላዳ ገዝቶ ሰው ለመሆን አቅሙም ብቃቱም እውቀቱም ችሎታውም የለኝም። ይህን አውቃለሁ። ዛሬ እያናገርሽኝ ባለሽበት በዚህ interview ላይ መኪናዬን ሳይሆን አውሮፕላኖቼን ሳይሆን እኔን ራሱ በብር መግዛት የሚችሉ ሰዎች ማለት ችሎታ ያላቸው አሉ። ይገዙኛል ማለት አይደለም። በእውቀት እንኳን መልስ ልሰጣቸው፣ ጥያቄ እንኳን ልጠይቃቸው ብቁ ያልሆንኳቸው ሰዎች አሉ። እግዚአብሔር ግን ያን ሁሉ bypass አድርጎ ያን ሁሉ አልፎ እዚህ አስቀምጦኛል። ስለዚህ የቱ ጋር ነው ለመኩራት እድል ያለኝ? ስለምወደው ብዙ ጊዜ ሰዎችም ስለሚሰሙ ደስ ይለኛል። ይሄ ጠረጴዛ ልብስ ነው። ይህን ስለለበስኩ እኔን ሰው አያደርገኝም። እዚህ ሀገር ግን ልብስሽ ሰው ያደርግሻል፣ ስምሽ፣ title ሽ ሰው ያደርግሻል። ስለዚህ እኔ ለብዙዎቹ አዝናለሁ። እኔም የምትዩን ነገሮች አያለሁ። ትልቁ ችግር ሰውን ገንዘብ አያጠፋም። ከዚህ በፊትም አንድ ጊዜ ብያለሁ፣ ትዕቢት ሰውን ያጠፋል። እንደዚህ እሄዳለሁ ብለሽ ለመናገር ከየት እንደመጣሽ ማወቅ ያለብሽ አቅጣጫሽን፣ አለበለዚያ ትጠፊያለሽ። ገብቶሻል አባባል? ስራዬም ስለሆነ ነው ምናልባት መብረር እና አቅጣጫሽን ካላወቅሽ፣ አሁን ስንበር አውሮፕላን አንድ ትምህርት አለ ብዙ ጊዜ የማስተምራቸው፣ ወደፊት ብቻ አትብረር እላለሁ ፓይለቶቼን ሳስተምር፣ ኋላንም እያየ። ለምን ወደፊት አንዳንዴ ደመና አሳልፍም ክፉ ነገሮች አሉ ሰማይ ላይ። ስለዚህ ወደፊት ካልሆነ ዝም ብለሽ አንቺ ተኝተሽ እየነዳሽ እየሄድሽ እየበረርሽ እየሄድሽ ማለፊያ ስታጪ ኋላሽን ካላየሽ የበለጠ ደግሞ ሊጠብቅሽ ይችላል። ስለዚህ እኔ ስለ ነገ እያሰብኩ እግዚአብሔርን የማመሰግነው ዛሬ ላይ ቆሜ እግዚአብሔር ቸርነቱን አይቻለሁ። ትላንትና ደግሞ ምን እንዳሳለፈኝም አይቻለሁ። ያለኝን እግዚአብሔርን አመሰግናለሁ ስላለኝ ነገር። ዛሬ ባይኖረኝ፣ ዛሬ ድርጅቱ ባይኖር የኔን ህይወት 5 ሳንቲም የምለውጠው አይመስለኝም። ይልቁንስ ጊዜ ይሰጠኛል። ጊታር ለመጫወት በጣም እፈልጋለሁ። ትምህርት ቤት ለመግባት፣ ሙዚቃ ትምህርት ቤት፣ የምሬ ነው የምልሽ። ጌታን ማገልገል እፈልጋለሁ። ከልጆቼ ጋር ጊዜ ማጥፋት እፈልጋለሁ። ምናልባት ለዛ የበለጠ ጊዜ ይሰጠኛል። ስለዚህ አልጨነቅበትም። ለምን የእግዚአብሔር ስጦታ ነው ብዬ ነው የጀመርኩት። እግዚአብሔርን መፍራት ከሞትኩ በኋላ ወደ እግዚአብሔር መንግስት ለመሄድ After life ለመውረስ ሳይሆን ምድር ላይም ራሱ ሰላም እንዲኖረኝ አድርጎኛል። ተኝቼ እነሳለሁ በሰላም። ጠላት የለብኝም። ጠላት የለኝም። እኔ የምጠላው ሰው የለኝም። ለምሆነው ነገር፣ ለሚሆነው አጋጣሚ ነገር፣ አሁን ይሄን interview ራሱ በክብር የተቀበልኩት ከአንቺ ጋር የምናገረው አጋጣሚ ስለሆነ አይደለም። ለምን ቅድም እንዳልኩት በጣም ይሄ interview፣ ይሄ ቦታ፣ እነዚህ ካሜራዎች የሚገቧቸው ትላልቅ ሰዎች እንዳሉ አውቃለሁ። ዋጋ የከፈሉ በእግዚአብሔር ቤት ስራ፣ በእውቀት ዓለምን ማስተማር የሚችሉ በጣም ብዙ ሰዎች አሉ። ይሄ ቦታ የሚገባቸው። እግዚአብሔር ግን ለእኔ የሰጠኝ ለምን እሱ ምክንያቱን ያውቀዋል። እኔ ዛሬን እንደ መጨረሻ ቀን አድርጌ መኖር ነው የምፈልገው። በቃ እና ዛሬ የመጨረሻ ቀኔ ቢሆን እግዚአብሔርን አክብሬ ነው የማልፈው። ስለዚህ ዛሬን እስከምተኛበት እግዚአብሔርን አከብራለሁ። ስነቃ እግዚአብሔርን ደግሞ ነገ አከብረዋለሁ፣ እኖራለሁ እና ጥቅሙንም ስላየሁት ነው። አዎ።
ደስ ይላል በጣም። እግዚአብሔር ይመስገን።
Thank you.
ሌላው በሰውኛ ሲታይ ማለት ነው፣ እንግዲህ አሁን ትናንትና እያወራን ነበር ጅማሬ ላይ፣ እንደዚህ ጠጅ ቀጂ የነበረ ሰው፣ ውሃ ቀጂ የነበረ ሰው፣ እንደዚህ ገበሬ የነበረ ሰው፣ እርሻም ውስጥ ነበርክ መሰለኝ በልጅነት፣ እና እንዴት plane ሊገዛ ቻለ? እቁብ ገብቶ ነው? ሰው ሰብስቦለት ነው? ብዙ ጥያቄ ሊነሳ ይችላል። ብዙዎቻችን መነሻችን ላይ ያለውን ነገር ማንሳት አንፈልግም፣ ይታወቃል። በቃ እዚህ ደርሻለሁ፣ ትናንት ይሄ ነበርኩ ብለን ሸፋፍነነው እናልፋለን። አንተ ጋር ግን ያለው ነገር እንዴት እንደሆነ ባላውቅም ግን ይህን ጥያቄ አንስቼዋለሁ። ምን ትመልስልኛለህ?
ምን መሰለሽ፣ እኔ አሁን ለምሳሌ ቅድም በልጅነት የሆነው ነው ነገርኩሽ። ቶሎ ቶሎ ልንገርሽ።
እሺ።
በደርግ ዘመን no ጅማ እያለሁ ለፈረንጆች እቃ እየገዛው አዘውኝ በየቦታው ለሚስዮኖች ልክ ነበር በታማኝነት። ያ record አለኝ። ከዚያ በደርግ ዘመን አዲስ አበባ መጥቼ ጋራጅ ሰራ ነበር። ጋራጅ ውስጥ ባለቤቱ አሁን ጋሼ ብሩ አሁንም አለ፣ በጣም ማከብረው ሰው፣ ቤቱ ይዞኝ ይሄዳል። ምሳ ሌሎችም ማንም ሰው ይዞ አይሄድም። እኔ ነኝ ቤቱን ይዞኝ የሚሄደው፣ ሆቴልም ይዞኝ ይሄዳል። ከዛ ታክሲ እነዳ ነበር በቀን 2 ብር እየተከፈለኝ። ሻሸመኔ ትንሽ የጭነት መኪና ይዝ ነበር። አሜሪካ ከሄድኩ በኋላ ደግሞ እቃ ተሸክሜ ያለው፣ ሳር ቆርጫለሁ፣ ሳህን አጥቤ ያለው፣ ሽንት ቤት ሁሉ አጥቤ ያለው። ዛሬ ላይ ቆሜ እንድናገር የሚያደርገኝ ያ ነው። እግዚአብሔር ሰጠኝ እድል ነበር፣ እድሌን ተጠቀምኩ። አንድ ጊዜ interview ተደርጌ እንደዚህ በኢትዮጵያ ቴሌቪዥን እንዴት እንደዚህ ትናገራለህ? ለምን አልኳቸው። እንዴ ሰው በጣም ያከብር ነበር፣ ሽንት ቤት አጠብኩ ብለህ ትናገራለህ? እኔ እኮ ይሄን ሁሉ ከሚሰሙትን ሰዎች አላውቃቸውም። ዘመዶቼ ያልሰጡኝ ነው የሰጠኝ። ያ ሽንት ቤት አጥቤ ለአውሮፕላን ከፍዬ የተማርኩት ትምህርት ነው። ለኮሌጅ ራሴን ከፍዬ ነው ያስተማርኩት። ያ ነው እንጂ እንደ ማንም ሰው ምንም ተራ ነገር ሰርቼ አሜሪካ መኖር እችላለሁ። ችግር የለውም አሜሪካ መኖር። አሜሪካ መሄድ ብርቅ አይደለም። ኢትዮጵያ መቀመጥ ብርቅ አይደለም። ብርቁ እግዚአብሔር ያስቀመጠሽ ቦታ፣ የተተከልሽበት ቦታ ማደጉ፣ እግዚአብሔር የሰጠሽን በቁም ነገር መያዙ እዛ ላይ ነውና እኔ ያለፍኩበትን ካላወቅኩ፣ እኔ ትላንትናን ካላሰብኩ ዛሬም በቁም ነገር እንዲይዝ የሚያደርገኝ ይሄ ነው። በየትኛው መስፈርት ቢሆን እግዚአብሔር እድል ስሰጥሽ ያን እድል መጠቀም የራሴ ፋንታ ነው፣ የሌላ ሰው ፋንታ ነው። ብዙ ጊዜ ቤተክርስቲያን አካባቢ የማየው የሚያሳዝነኝ፣ በጣም ያበሳጨኛል። እኔ አንድ ጊዜ አንድ ሰባኪ ምን ብሎኛል መሰለሽ? ወንጌላዊ ነው። እጸልይልሃለሁ ካፕቴን እያለኝ፣ እጸልይልሃለሁ፣ እግዚአብሔር እንዲባርክ እጸልይልሃለሁ፣ አንተ ስትባረክ አንተ ደግሞ ትባርከናለህ አለ። እንዴ እኔ DHL ነኝ ወይስ ኢትዮጵያ ፖስታ ሰርቪስ ነኝ? ገብቶሻል? ከእግዚአብሔር ወስጄ ለእሱ የምሰጠው። እግዚአብሔር ደግሞ ጉድፈቻ ልጆች የሉትም። የምሬ ነው የምልሽ። ስለዚህ ያውም ለእግዚአብሔር የሚቀርበው እሱ ነው። አገልጋዩ ባሪያው ራሱን የለየው እሱ ነው። ግን ለእኔ ጸልዮ እግዚአብሔር ለእኔ ይሰጠኛል፣ እኔ ደግሞ ለእሱ እሰጠዋለሁ። እና እኛ ስራን እንደ አገልግሎት፣ ስራን እንደ አምልኮ እናየው። ትልቁ ችግራችን። እና ድሮ ክርስቲያኖች ሰነፎች ናቸው ምናምን የሚባለው ነገር፣ በራሴ ህይወት እኔ እግዚአብሔር ብረዳኝ እዚህ ድርጅት ውስጥ ብዙ ክርስቲያኖች ቢኖሩ ደስ ይለኛል። ምሳሌ እንድንሆን፣ ስታንዳርድ እንድንሰጥ፣ እነሱማ እንድንባል።
ገብቶሻል? ግን ብዙ ክርስቲያኖች አሉ እንደዛ ራስ በቃ አሁን ራሳችን የምንለይበት ነገር ቢኖር
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል። ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።